የሀገርን የኢኮኖሚ እድገት ከሚወስኑ ጉዳዮች መካከል የገቢና ወጪ ንግድ አለመጣጣም አንዱ ተደርጎ ይነሳል። በኢትዮጵያ የገቢና ወጪ ንግድ አለመጣጣም የረጅም ጊዜ ችግር ሆኖ መቆየቱን የምጣኔ ሀብት ባለሙያዎች ይገልጻሉ።
ወይም ኢትዮጵያ የ15 16 ነው። ከዛ አንጻር ስታይ ኢትዮጵያ በእርግጥ 10 ምናምን ሚሊዮን service ን ጨምሮ፣ ምክንያቱም ኢትዮጵያ air transport፣ ኢትዮጵያ አየር መንገድ ነው ትልቅ service የውጭ ምንዛሪ የሚያመጣ ነው እና 11 ሚሊዮን አካባቢ፣ 11 12 ሚሊዮን ኤክስፖርት አድርገን ነው ወደ 24 ሚሊዮን import አድርገን ነው፣ ቢሊዮን ዶላር፣ ቢሊዮን ሰው ቢሊዮን ዶላር ነው import አድርገን ነው። ስለዚህ ይህ still gap አለ።
ባለፉት ጥቂት ዓመታት ይህንን ክፍተት ለመሙላት በተሰሩ ስራዎች ልዩነቱን ማጥበብ የሚያስችሉ ስራዎች መከናወናቸውንም ባለሙያዎቹ ያነሳሉ።
በ10 ዓመት ውስጥ የተሻለ ኤክስፖርት አድርገናል እና የ import ጭማሪው ግን ደግሞ ቀንሷል። ማለት ምንም ያክል in terms of በቁጥር አንጻር በ absolute value ምንለው ቢጨምርም ከ ratio አንጻር ግን ቀንሷል። ስለዚህ I think, I don't know፣ በእኔ እድሜ እንግዲህ እኔ አሁን ትልቅ ሰው ነኝ፣ በእድሜ ወደ 60 ጠግቻለሁ። የኢትዮጵያ import ና export እኩል ሆኖ ወይንም ኤክስፖርታችን ልክ እንደ ቻይና ከ import ኣችን በልጦ የምናይበት ጊዜ ሩቅ አይመስለኝም። እኔ በጣም ተስፋ አለኝ።
ከውጭ የምናመጣቸውንና ወደ ውጭ የምንልካቸውን ነገሮች ማስተካከል ነው ያለብን። የውጭ ንግዳችን የምናመጣቸው ነገር ብቻ ከሆነ ያስቸግረናል። አሁን ኤክስፖርቱ የተሻሻለ ሄዷል። ምክንያቱም አሁን ቡና በከፍተኛ ደረጃ ዋጋ ጨምሯል። የወርቅ ምርታችን በከፍተኛ ደረጃ ጨምሯል። ወይ ደግሞ በኮንትሮባንድ ሲሄድ የነበረውን አሁን ወደ ህጋዊ መንገድ ሄዷል፣ የፋይናንስ ፖሊሲው ስለተስተካከለ። ስለዚህ እነዚህ ነገሮች በፖሊሲ በስትራቴጂ የምናደርጋቸውን ለውጦች በከፍተኛ ደረጃ ሊያሻሽለው ይችላል።
በተለይም የኢትዮጵያ ታምርት ንቅናቄን ጨምሮ ለግሉ ዘርፍ ተሳታፊነት ምቹ ሁኔታን በመፍጠር በዚህም የኢንዱስትሪ ምርቶች ማሳደግ መቻሉ የሚጠቀስ ነው። ይህም አንጻራዊ ለውጥ እንዲታይ አስችሏል።
የኢትዮጵያ ታምርት ጉዳይ የህልውና ጉዳይ ነው። የመጪው ትውልድ ጉዳይ ነው። የ sovereignty ጉዳይ ነው። የዲፕሎማሲ ጉዳይ ነው። Agriculture ኡን transform የማድረግ ጉዳይ ነው። Mining sector ኡን transform የማድረግ ጉዳይ ነው። የትምህርት ስርዓቱን transform የማድረግ ነው። የጤናውንም transform የማድረግ ነው። በአጠቃላይ የኢትዮጵያውያንን ተወዳዳሪነትና ሁለንተናዊነት የሚወስን ንቅናቄ ነው። የ industrialization ንቅናቄ ነው። የውጭ ቀጥተኛ ኢንቨስትመንት ለኢኮኖሚያቸው ትልቅ አስተዋጽኦ አበርክቷል። በራቸውን ከፍተው፣ ምቹ ሁኔታ ፈጥረው፣ አስቻይ ሁኔታ ፈጥረው የተሳካ የኢንዱስትሪ ልምድ ካላቸው ሀገራት ባለሀብቶችን እየሳቡ፣ ተወዳዳሪነታቸውን እያሳደጉ ኢንቨስትመንትን እና ማኑፋክቸሪንግ ኢንዱስትሪን የበለጠ እንዲያድግ አድርገዋል።
በተለይ በርከት ያሉ የካፒታል ፕሮጀክቶች የጀመሩበት ሁኔታ የነበረ ነው። የግል ሴክተሩ ተሳትፎ በጣም ውስን የነበረበት ሁኔታ ነው በማምረት ላይ። አሁን የግል ሴክተሩ ተሳትፎ ክፍት ሊያደርገው የሚችል የፖሊሲና ስትራቴጂ ጉዳይ ብቻ ሳይሆን የተግባርም ነገሮች እየሆኑ ናቸው። የኢንዱስትሪ ፓርኮቹ ወደ ልዩ economic ዞኖች እየተቀየሩ ነው ያሉት። አሁን ያ ተቀይረው ሲያልቁ የሀገር ውስጥና የውጭ ኢንቨስተሮች ብዙ መሳብ የምንችል ከሆነ የኢንዱስትሪ ምርቶቻቸውን በከፍተኛ ደረጃ ያወጡና አንደኛው ከውጭ የምናመጣቸው እቃዎች እዚህ ማምረት እስከቻልን ድረስ የውጭ ምንዛሪ የምናወጣበት ነገር ይቀንስልናል። በሁለተኛ ደረጃ ደግሞ ኤክስፖርት ያደርጋሉ እነዚህ የልዩ economic ዞኖች።
መሰል ስራዎች የወጪና ገቢ ንግዱን ለማጣጣም እገዛቸው ከፍ ያለ መሆኑ ሲነሳ የተፈጠሩ ምቹ ሁኔታዎች ለሀገር ምጣኔ ሀብት ማደግ ድርሻው ከፍተኛ ነው። የሀገር ውስጥ ምርትን በማሳደግ የወጪ ንግድን ማሳደግ መቻሉም ይነሳል።
ፖሊሲው ላይ ያመላከተው ለሀገር ውስጥ ባለሀብት ትኩረት ይሰጣል። በኤክስፖርትና በገቢ ምርት መካከል ሚዛኑን የጠበቀ market oriented የሆነ የማምረት ስርዓትን ይከተላል የሚል ነው የተቀመጠው። ተጨማሪ የገበያ መዳረሻዎችን መፈተሽ፣ ሁለተኛ ደግሞ ተወዳዳሪነትን የማሳደግ ጉዳይ ሁሌም ቢሆን መሰረት ነው። በቃ ኢንዱስትሪዎቹ ተወዳዳሪ እንዲሆኑ ማድረግ ከተቻለ የትኛውም አይነት ዓለም አቀፍ ጫና ቢመጣ ያንን አሸንፈው በገበያ ውስጥ እንዲኖሩ ማድረግ ይቻላል።
በተሻለ መንገድ፣ ውጤታማ በሆነ መንገድ ማምረት የምትችለው የኢንዱስትሪን industrialize ስታደርገው ነው፣ ማዕድንም ጭምር ወርቅንም ሆነ ሌላ ነገር። ስለዚህ ያን ከዚህ አንጻር ስታየው ኢንዱስትሪን ትኩረት አድርጎ በተለይ manufacturing ኢንዱስትሪን በዛ መሄድ፣ እኛ ደግሞ ኢንዱስትሪ ምርታችንን ለሀገር የሚመረተውን እየገዛንና ኢንዱስትሪው ነው ገበያ የለኝም የሚል ስሜት እንዳይፈጥር፣ መልሶ ጥገኝነት ውስጥ እንዳይጥለን እንደዚህ አይነት ግንዛቤና ትስስር ካለ ይሆናል definitely።
ወደ አፍሪካ ሀገሮች ከቀረጥ ነጻ ኤክስፖርት የምናደርግበት ሁኔታ ይፈጠራል። ስለዚህ ኢንዱስትሪ ፓርኮቹ ወደ economic ዞኖች መቀየራቸው ለዚህ ለአፍሪካ የንግድ ቀጠና ጉዳይ በሰፊው ይጠቅመናል ብዬ አስባለሁ። ኤክስፖርታችንን በከፍተኛ ደረጃ ይጨምረዋል።
ዘርፉን ከመሰረቱ ለመለወጥ ደግሞ ከአንድ ወቅት ስራ ባለፈ ቀጣይነት ባለው መልኩ ማስቀጠል ይገባል። እንደ ምጣኔ ሀብት ባለሙያዎቹ ሀሳብ ጥራትና ተፈላጊነት ያላቸው ምርቶችን በማምረት ነፃ የንግድ አማራጮችን መጠቀም የገቢና የወጪ ንግድን በማጣጣም ረገድ ጉልህ ሚና ይኖረዋል።